አንተ ጀመር ሁለት ተረፍ እስቲ አንተ
አንተ ጆ ያማል እንዴ አንተ አንተ ያማል እንዴ?
ይኸውልህ በክብር ስለጠሩኝ
ጆ። ሰላም ሰላም ሰላም፣ ውድና የተከበራችሁ የጆ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። በላይ ሰላም በላችሁ።
ሰላም እንዴት ናችሁ? በላይ ይባላል።
ያው እሱን ያመጣበት ምክንያት ቤተሰብ ምን መሰላችሁ? በጆና በቡቼ የተፈጠረ ጉዳይ በጣም በቃ ማለት በጣም ደስ አይልም። በጣም እየተጣሉ ነው፣ የሆነ ለመገዳደል ነው እየተፈላለጉ ያሉት እና ቤተሰብ ይሄ ነገር በቃ ማለት እስቲ በዚሁ እንቋጨው ብለን ነው አሁን እሱን ያመጣሁት። ያው እኔ ብቻ ለመጣ ፈልጌ ነበር፣ ግን አልችላቸውም። ሁለቱም አይደለም ሁለቱን እኔ አንድ ነው አልችልም፣ በእኔ አቅም ማለት ነው። በእኔ አቅም እነሱን እኔ ለማስታረቅ እኔ አልችልም። ግን ያው እኔም ያው እሱን ያመጣሁት ለዛ ነው። የጆንም የቡቼም ጓደኛ ነው። እስቲ ቢያንስ ማለት እሱን ራሱ ቢያንስ አይተው ወይ አክብረውት የለ ወይ እዚህ ጋር በቃ ይቅርታ እንትን ካሉ ብዬ ነው እኔ ያው ዛሬ እሱን ይዤ የመጣሁት ማለት ነው። እና ቤተሰብ ለቡቼም ለጆንም ደውያለሁ። ያው እስቲ ማለት እንደ እግዚአብሔር ፈቃድ እስቲ ነገሩ ማለት ይፈታል ብዬ አስቤ ነው ዛሬ እሱን ያመጣሁትኝ። ግን በቃ ማለት እና ሩታና አብርሃም በቃ ጣልተዋል። ቡቼና ደግሞ ጆን እዚህ ጋር ለምን ይጣላሉ? ሁለቱ አንድ ላይ ሆኖ ነው እነሱን ማስታረቅ ያለባቸው፣ ስለነሱ ማውራት ያለባቸው። ጆንም ሩታን ብቻ መደገፍ የለበትም፣ ሁለቱንም መደገፍ ያለበት። ቡቼም ልክ እንደዛው እንትናና አብርሃም ብቻ መደገፍ የለብህም፣ ሩታንም ሁሉንም በቃ አንድ ላይ ነው። ምክንያቱም እዚህ ያለው ሁሉ የቡታጅራ ህዝብ ነው፣ የቡታጅራ ዩቲዩበሮች ናቸው። ያው እንወዷቸዋለን፣ እናከብራቸዋለን። ስለዚህ እኛ ደግሞ ለነሱ ካሰብን ሁለቱን እኛ ማስታረቅ እንጂ እኛ ደግሞ እዛ ጋር እነሱ ጣልተው ድጋሚ እዚህ ጋር መጣላት በቃ በጣም ነው የሚያስጠላው። እግዚአብሔር በቡታጀራ ሲጀምር እንደዚህ አይነት ነገር ጭራሽም የለም። ምክንያቱም የፍቅር ሀገር ነች። ሁላችንም እኛ በፍቅር ነው መፍታት ያለብን። በቃ እዚህ ጋር እስቲ አሁን ማን ምክንያቱም እስቲ ይምጡና ያለውን ነገር እስቲ በፍቅር እንፈታለን ብዬ አስባለሁ። ያው ሊጣሉ ይችላሉ ቤተሰብ፣ እኔ ያው ብያቸዋለሁ መጀመሪያም ሊጣሉ ይችላሉ። እሱን ያመጣሁትም አሁንም ቢሆን ለዛ ነው። እሺ አይሉም። በቃ እኔ ቡቼም በጣም እያስቸገረ ነው። ጆንን ያለቀው ምናምን ጆም ልክ እንደዛው እኔ ቡቼን ያለቀው ቤተሰብ አይታችኋል። ትናንትና በዘራ ቪዲዮ በጣም ብዙ ነው የደነገጠው። እና አብርሃም ራሱ ያን ቪዲዮ ሳያዩት አይቀሩም፣ ያዩታል መቼም ምን ይሰማቸዋል? እሺ እነሱ ጆና ቡቼ ማለት ነው። ማለት እንዲህ በዚህ ልክ ስታሉ እነሱ ማስታረቅ እንትን አይልም አይቀልም። እናንተ እዚህ ጋር ከምትጣሉ ብቻ እኔ እስቲ ያው ቤተሰብ ይምጡና እስቲ ያለውን ነገር ይፈታል ማለት ምንም ያድርጉ በቃ እግዚአብሔርን በግድም ይሁን በምንም እሱም በቃ አስቀይሟቸው እነሱ መታረቅ አለባቸው። በቃ ዛሬ እነሱ ባይታረቁም በቃ እኔ ድጋሚ እንደዚህ ጥል ምናምን ነገር እኔ በቃ እኔ በሁለቱ እኔ እንዲመጣ አልፈልግም። በቃ እኔ በማንም ሰው ማንም ሰው እኔ እንዲጠላ አልፈልግም። ይታረቁ በቃ ለምን ይጣላሉ? ሁሉም በቃ በፍቅር ነው መሆን ያለበት። ጥል እኮ ምንም አያደርግም። ሰላም ከሌለ አብሮ ምናምን ነገር ሁሉም በቃ ከንቱ ነው። በጆና ቡቼም አሁንም ቢሆን አብራችሁ ናችሁ፣ አብራችሁ ቪዲዮ እየሰራችሁ ሩታና አብርሃምን አንድ ላይ መርገጥ ነው ያለባችሁ። ፉፉና ፍቅርም አንድ ላይ ነው መርገጥ ያለባችሁ እንጂ ሁለቱን መነጣጠል በቃ ተገቢ አይደለም። እንደዛ አይመስልም?
ይመስለኛል።
ማስታረቅ አይቀልም ከመጣላት ምናምን።
ኧረ ይሻላል። እንፈታዋለን፣ ችግር ቀለል አድርገን።
እስቲ አንተም ፈርተው እንትን ካሉ ነው።
እሺ።
እኔን አይሰሙኝ። እኔ በኮርክም እኮ ብለውም ወደዛ ሊጥሉኝ ይችላሉ። እኔ ሆን ብዬ ነው እኔም ስጀምር አንተን ያመጣሁት። ምክንያቱም አዎ፣ እስቲ ያው እንደ እግዚአብሔር ፍቃድ ነው። እስቲ እንግዲህ ያው ቤተሰብ ቀደም ለእንትና የደወልኩለት ለጆን ነበር እና አንዴ ፈልጌያለሁ ብዬዋለሁ። እዚህ የደወልኩለት ያው ቡቼ እንዳለ አልነገርኩትም። ለቡቼም ስደውልለት ጆን እንዳለ አልነገርኩትም። ፈልጌያለሁ ነው ያልኩት። ያው እንግዲህ ቤተሰብ ነግሬያቸዋለሁ። ለጆም ለቡቼም ደውያለሁ። እስቲ ማለት እንጠብቃቸውና ያለውን ነገር እስቲ በፍቅር እንፈታለን። እኔ ካስቸግሮኝም እኔ ኮብልስቶን ነው የሚመጣው። ሁለቱንም አናታቸው ነው የምላቸው። ካስቸገሩኝ ነው እኮ ግን ያው እንደማያስቸግሩኝ እኔ በጣም ማለት በጣም ተስፋ አደርጋለሁ። ምክንያቱም እሱን በጣም ስለሚያከብሩት ነው፣ ወንድማቸው ነው፣ ጓደኛቸው ነው፣ በጣም ስለሚያከብሩት ያው እሱን ያመጣሁት ለዛ ነው። እንግዲህ እስኪመጡ ድረስ ውጭ የመጣ መሰለኝ። እንዴት ነህ?
Peace ነው።
ሰላም ነው? ደህና ነህ? አለ ጠፍተሃል። ምን ጠፍተሃል?
እንዴት ናችሁ?
አለ ነው። ሰላም ነው። አለ።
ምን ነበር ማለት?
ያው በቀላል ጉዳይ ነው።
አስቸኩለህ ስትጠራኝ ግራ ገባኝ። ታውቃለህ፣ የሆነ እንቅልፌን ተኝቼ ነበር።
አይዞኝ፣ ያው ከቀሰቀስኩኝ ይቅርታ።
ብዙ እንትን ያለብኝ ሰው ነው። ብዙ ኃላፊነት ያለብኝ ሰው ነው።
ያው ሁላችንም አለብን እኮ በዙሪያችን ብዙ ኃላፊነቶች እኮ አሉብን፣ ይጠበቅብናል። ያው አንተም ጋር ያለው ነገር እኔ በደንብ አውቃለሁ።
ያው እኔም ብዙ ጊዜ ደውዬ አውርቻለሁ እና ቡቼ ማለት ዛሬ የመጣሁት ነገሩ እንዲፈታ ፈልጌ ነው። እኔ
የምን ነገር ማለት ገባኝ። ብዙ ነገር ውስጥ እኔ ብዙ ሰዎች ከኔ ጋር ብዙ እንትን አላቸው።
እሱ ብዙ ነገር እየደረሰብህ ነው፣
ብዙ በደል ዛቻ ምናምን ይደርስብኝ ማለት አሁን ደግሞ ከማን ጋር ነው ይማ ነጥረ ንገረኝ እስኪ ማን እንደሆነ አላወኩም።
ያው እንዴ መሰለህ አሁን በላይ ጓደኛ ነው እሱን ያምጣው ያው ለዛ ነው እኔ በቃ ማለት አንተም አለ እሱ ይመጣል በቃ እሱን በቃ ሲመጣ ታየዋለህ፣ ታውቀዋለህ። በቃ እኔ መጣላቶች ይቀሩ ነው ቡቼ በእናትህ እሺ በሉ በቃ ማለት እንዴ እናንተ እኮ አንድ ላይ ሆናችሁ ነው ሰው ማስታረቅ የምትችሉት ጆን የጠራሁት።
እኮ። ማን ነው እኔ እኮ ግራ ምንድነው ከሱ ጋር
እሺ አይደለም ቡቼ በቃ መታረቅ አለባችሁ። እግዚአብሔር ምረ እንዲህ በጣም እየከረረ ነው እና ያንተና የሱ ነገር ልትገዳደሉ ነው የምትፈልጉት?
ገና እኮ እኛ ስለ ገና እኮ እኛ አልጀመርነውም ጸቡ ማለት ነው። ማለት እኔ እንደኔ ምንም የሚያደረግነው ነገር
ከዚህ በላይ ኧረ ቡቼ እውነት ይደብራል። አይ በእናንተ አይጠበቅም።
አሁንም ቢሆን እኔ ማየት አልፈልግም። ግን ማለት ምንድነው እናንተ እዚህ መጣችሁት ዓላማ ምንድነው? ዋናው
እኔ ቡቼ አክብሬ ነው ያመጣሁት። እኔ ስለደወልኩልህ ፍቅረኛውን እምጣው።
እኮ ለዛ
ስለዚህ በቃ ይሄው ነገርኩ በቃ ያለውን ነገር ይሄው በላይ አለ በላይ ነገሮች አንተ
ችግሩን ቀለል አድርገን ያለው ችግር አውርተንበት ነበረኛ ከእናንተ መሀል ያለው ነገር ይደብራል ስለሚያስጠላ እኛ ቀለል ሁለታችሁ እርቅ እንድታወሩ ነበር የፈለግነው ማለት ነው። ቀለል አድርጋ ችግሩን በቃ ያስጠላል። እንደዚህ አሁን ሲቆይ እናንተ ጋር ከዛ የሰው የለም ምናምን እስኪባል ድረስ አሁን ያስጠላልና ሁለታችሁ ታርቃችሁ ሌላ ነገር ያለው ነገር ብታደርጉ ደስ ይላል።
በቃ ያለው ነገር ብቻ ነው። ፍቃደኛ እንድትሆን ነው። በቃ አሁንም ቢሆን እኔ እሱን ይዤ መጣሁት።
አይ ከዚህ ክፍታፍ ልጅ ጋር አሁን እናንተ እኔ ላይ አበራችሁ ምንድን ነው? እኔ ማለት ሰዎች ግን ለምንድን ነው እኔ
እሱ እኮ እንዳስቀየመ አውቃለሁ። አንተም ደግሞ አስቀይመዋል።
ድረስ ሄዶ እንደዚህ sister ን አግኝቶ ዛቻ ምናምን እኔ እኮ
ሁላችንም አይተናል። ቡቼ እኔ አሁን ለዛ ነው እኮ
እኔ እኮ ያኔም እኮ እሱ ማስቀየም አቅቶኝ አይደለም ሲጀመር ማለት ነው ሌላ ሀገር ስለነበርኩኝ ነው። ሽንታም ከዛ በኋላ እንደመጣው ነው ይሄን ራሴ ደውዬ ያገኘሁት ማለት ነው። ወንድ ልጅ እኮ ሲጀመር ማለት ነው አይፎክርም። እንደዚህ ልብስ መቅደድ ምናምን ሳይሆን በትክክል ማውራት ካለበት በጠረጴዛ ዙሪያ ማውራት ይችላል መጀመሪያ ማለት ነው። ራሱንም ባከረየው ምናምን ከማለት እኔ እንጃ አላቅም። ወይ ብርም ሊሆን ይችላል እንደዚህ ያጠገበው ወይ የሆነ ነገር ሊሆን ይችላል አላቅም። ብቻ እንደሆነ ግን ያን ነገር ከሚያደርግ መጀመሪያ አስቦበት በጠረጴዛ ዙሪያ ማውራት የምንችልበትን መንገድ ቢፈጥር ምርጥ ነበር።
ማለት በቃ ያ ስህተት ሊሆን ይችላል። ያ ስህተት ነው። ያ ስህተት ሊሆን ይችላል እንዴ መሰለህ እሱ ቡቺ አንተ ለአብርሃም አስበህ ነው አይደል?
ማለት ይንበሳበስበት አንተም ብትሆን ማለት ነው አሁን በትክክል
እኔም እኮ ተናግሬያለሁ አይደል? መቼም ታውቃለህ፣ እኔም ተናግሬያለሁ። ሩታን እንደዚህ የማይሆን አነጋገር አትናገራት እኮ ብዬ እኔም እኮ ተናግሬያለሁ። ግን አላቆምክም አንተም። ያው ለዛ ነው እሱ በቃ ጆ እንትን ያሉት በቃ እንደዛ እንትን ያለው ስሜታዊ ነው።
እኔ ይኸውልህ እዚህ ጋር የፈለኩትን ነገር መናገር መፍትሄ ማንም ሳይከለክለኝ
እሱ ማንም አይከለክልም፣ ግን ጥሩ እኮ አይደለም ነው ያለህ።
ስለ ሩታም ስለማንም በቃ እኔ አሁን እያልኩ ያለሁት ስለ ሩታ ምናምን ሳይሆን እሱ ለምን እንደዚህ ያደርጋል ነው መጀመሪያ በቃ
ያ ጥፋት ነው እያለሁ እኔ አሁን ቢሆን አጥፍቷል። በቃ ምክንያቱም ባለማወቅ ሊሆን ይችላል እዛ ጋር ስሜታዊ ወይም ደግሞ ሩታን ስለተናገርካት በዛ ልክ ስለተናገርካት በጣም ተበሳጭቶ ሊሆን ይችላል። አንተ እኮ በቃ እኔ ለአብርሃም እኮ አንተ
እኔ ምን ላድርግልህ አሁን እኔ ብቻ መልስልኝ። እኔ አሁን ከሱ ጋር
በቃ እኔ እንድታረቁ ነው ብቻ ታረቁና አብራችሁ
እሺ፣ ደውለህ ጥራልኝ። እኔ ማለት እሺ፣ አውራዋለሁ።
እኔ ደውዬለታለሁ እየመጣ ነው።
እሺ
ግን እኔ ብቻ አሁን ቢሆን የለም ማለት እሱ ሲመጣ ይሄ ጸብ ምናምን ነገር እኔ አልፈልግም።
ችግር የለም። እኔ በቃ እኔ ማወራበትና አወራዋለሁ። ግን ጥራልኝ በቃ።
እናንተ ታውቃችሁ አንድ ካልሆናችሁ እዛ ያለው ሰው በምን ታረቃል?
ጥራልኝ ብቻ። እኔ አሁን ሰልችቶኛል፣ በጣም በጣም ነው
እኮ ይሻላል። በቃ እንዴ
ጥራልኝ፣ ችግር የለም።
ቤተሰብ ያው እሱ ያው ፈቃደኛ ሆናል። ይምጣና እስቲ ደግሞ ያው እሱ የሚለኝን ነገር እንትን እላለሁ። ሄሎ ወይዬ ጆ፣ አዎ እዛው ነን እኮ አንተን ነው የምንጠብቀው። ሁሉም የምትሆን አዎ እዛ ውስጥ ነን። ና ግባ። አዎ ና ና። እሺ እሺ። ምንም ነገር አያስብም።
እኔ አሁንም ቢሆን ለአንተ ብዬ ነው እዚህ ጋር የመጣሁት።
እሱ ምንም ነገር አያስብም።
አንተ ጀመር
አንተ ረፍ እስቲ አንተ አንተ ጆ ያማል እንዴ አንተ አንተ ያማል እንዴ?
ይኸውልህ በክብር ስለጠሩኝ ነው።
ጆ
በክብር ስለጠሩኝ ነው ያወራ ያለሁት። ጠና ያወራል እንዴ?
ምን ሆነህ አንተ ጆ?
አይንህን ነው የማጠፋው። እሺ
ቢያንስ መጥተህ ቢያንስ ሰው ቢያንስ አንዴ ቢያንስ ሰላማትን ቢያንስ መጥተህ ለዘብ ነው እንዴ? ኧረ በጣም የሚያስጠላባችሁ እንዴ!
ሁሌ ጸብ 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 ጸብ። ቢያንስ እስቲ እንደተማረ አስብ።
ቡቼ አዎ አንዴ
እኔ እኮ እነሱን አከበርኳቸው።
ቡቼ ጆ ና አንዴ አንተ ጠጋ በል እስቲ እዚህ ጋር
ወይስ የምትሰራው ተከፍሎ ነው? ሩታ ተከፍላ ነው የምትሰራው።
ቡቼ በቃ አሁን ተው አንተ እስቲ ጆ በእናትህ ኧረ ስነ ስርዓት ይኑራችሁ።
ሌላ ወሬ እንዳታወራ
ጨምቀሃል በወፈረ መሰለው እንዴ?
እሺ በቃ አንዴ ቡቼ እሺ አንዴ እሱን ስሙት። እሺ
ይሄ ነው በቃ ይኸው የሩታ እንትን ይሄ ነው።
በእግዚአብሔር አንዴ እሱን እሱን ቢያንስ አክብሩት።
እኔ እናንተን አክብሬ ነው የመጣሁት።
እኔን ተውኝ፣ በቃ እኔን ተውኝ። እሱን ቢያንስ አክብሩት እንጂ ታላቃችሁ አይደል እንዴ?
ዝም አልኩኝ። እሺ ይኸው እሺ፣ ዝም አልኩኝ።
ደውሎ የጠራችሁ በቃ እንድጣሉ አይደለም እዚህ ጋር እኛ ለቤተሰብ ያለውን ችግር ፈተና ብለን ለማሳየት ነው አይደለ?
እሺ
እናንተ እዚህ ጋር ማለት ደግሞ መጣችሁ ስትጣሉ ደግሞ በጣም በጣም ነው የሚያስጠላው። እንደ ተማረ አስቡ፣ እንደ ትልቅ ሰው አስቡ። ያስጠላል። ምትነካለ ባያቸው እንጂ።
ቆይ አንተ ስለ አሁን አይደለም እኔ ግልጽ ላውራው። አንተ እስካሁን ድረስ ምንድን ነው ከኔ የምትፈልገው ነገር? በቃ እስቲ ይሄን ብቻ መልስ። አንድ ጥያቄ ምንድን ነው የምትፈልገው? እስቲ
ጥላ አይደለም ያለው ነገር ብቻ እዚህ ጋር በቃ እንትን በሉ።
አንተ አሁን ከኔ ምንድን ነው የምትፈልገው?
ሁሌ ጥልጥል እናንተ የደበራችሁ
እየሰማኸኝ ነው አሁን?
እሺ ህፃን ህፃን ነው እኮ አንተ።
ህፃን ህፃን አያርገ። ሲጀመር ቆይ እስኪ ሁለታቸው ተፋተው አንተ ምን እንደምታገኘው ምንድን ነው የምታገኘው?
ሁለታቸው ከተፋቱ ተፋተው ይኸውልህ አሁን አንደኛ ነገር አሁን አንተም ሩታም የዜሮ ክፍል አስተሳሰብ ነው እያሰብክ ያለው። መጀመሪያ ስህተት የፈጠረው ማን ነው? ሩታ ነች። አብራ እኔን ብቻ መልስልኝ። እንደ ተማረ ሰው እናስብ
እኮ እንደ ተማረ ሰው እናስብ። እየሰማኸኝ ነው?
እኔ የዩኒቨርሲቲ ምሩቅ ነኝ። አሁን ለመናገር ያክል አይደለም። እንደ ተማረ ሰው እናስብ። ይኸውልህ እየሰማኸኝ ነው? ምሩቅ ነኝ።
እሺ አሁን ማለት የእናንተ ጭቅጭቅ ይብቃ። ቡቼ ማለት ነው
አይደለም፣ ግልጹ ይውጣ። እዚህ ጋር መፍታት ስለፈለኩ ነው ትንሹ እሺ
እየሰማኸኝ ነው? ይኸውልህ ማንም ያጥፋ ማንም ሁለቱን ማስማማት ነው ያለብህ፣ ማጣላት ነው። እኔ እኮ አብርሃምን ሞግኛ ያልተናገርኩም።
ካልፈለገስ አብርሃም? እሺ ካልፈለገስ
እየሰማኸኝ ነው? አብርሃም ሄዶ እየፈለጋት ነው እኮ እየፈለጋት ናፍቃኛለች እያለ ነው።
አሁን ነው
እሺ ሲጀመር ይኸውልህ አንተም ተከትለህ እኔም አጥፍቻለሁ ብለህ ይቅርታ መጠየቅ ነበረብህ። በቃ ለማንም አብርሃም ሲመለስ አንተ አትመለስም። እሺ ሄደህ ልታፋታቸው ነው? ሄደህ ልታፋታቸው ነው?
በቃ እኔ ይቅርበት፣ በቃ ከሱ ጋር ነው ብያለሁ። ለምን ታውቃለህ? መጀመሪያ ስህተት ሰራች ሩታ። አንዳንድ ትዳርን መበተንም የለብህም። እስቲ ዛሬ ልምከርህ፣ አሁን ከጸብ ውጣና አንተ ልምከርህ። ልጅ አይደለ?
ኧረ በእግዚአብሔር በእግዚአብሔር፣ ኧረ በእናታችሁ እናንተ እሺ አሁን እዚህ ጋር እኮ እናንተ አሁን ነገር ልትለቃቀሙ ነው እንደምጣችሁ እናንተ እዚህ ጋር እናንተን እንኳን እኛ እኮ እናግባበን የመጣ ነው።
እኔ በአንተ አልመከርም። ጸብ ነው የሚሆነው። ሲጀመር ይኸውልህ ባጠራኝ ይሻለኝ ነበር።
ለምን ማለት እሺ ልትከዳደላላችሁ።
እየሰማህ
እሺ እሱ ይሻላችኋል ወይ?
ደስ ነው የሚለው።
እናንተ እዚህ ጋር ስለጣለችሁ እዛ ጋር ምን ነገር እኮ አይፈጠርም። እዚህ ጋር
ደግሞ ቆይ አይደለም። ኧረ እኔ እኮ የገረመኝ ትላንትና ደግሞ ማታ ላይ ምንድን ነው አምስት ሰዎችን ሰብስበህ ድንጋይ የምትወረውረው በጣም ነው ያዘንኩት። የምር ሰላም በእንደዚህ ተከፍሏል፣ እየከፈለች ነው ሩታ።
ስጠራኝ እኮ ብቻዬን ነው የመጣሁት።
ሰውን አታዘብሩ።
ሩታ አንተ አይደለም ነው ስህተት የሰራኸው አንተ።
ጠርተኸኝ ማለት ነው። ጠርተኸኝ ብቻዬን ነው የመጣሁት። ስጠራኝ ብቻዬን ነው የመጣሁት።
አይ ማታ ላይ በቃ
እየሰማኸኝ ነው። ስጠራኝ ብቻዬን ነው የመጣሁት።
እኔ እኮ ማውራት ትችላለህ እኔ ጋር እኮ ብዙ ሰው እንደዚህ ጸብ ላይ ነው።
እኮ እየሰማኸኝ
እሺ ቢያንስ አይደለም ቡቼ በእግዚአብሔር እሺ፣ እሱም ቢያንስ አክብሩት። ኧረ በእናታችሁ
ሰማኝ ነው አሁን።
አዎ
ምንም ይሁን ምንም ሁለቱ እንዲስማሙ ነው የምፈልገው። ሁለቱ እንዲስማሙ ነው።
ሂድ አስማማቸው። እኔ ጋር ነው የምትደረቀኝ ታዲያ።
እየሰማኸኝ ከሆነ ሁለቱ እንዲስማሙ ነው የምፈልገው አንተ ለማጣላት ነው የምፈልገው።
እኮ ይስማሙ። እኔ ለማጣላት አልፈለኩም። ይኸውልህ ስማኝ፣ ለማጣላት ብፈልግማ ኖሮ አንዱን ሞግን ሁለቱን አልወግንም ነበር እያደረጉ ያሉት
እኮ። እኔም አሁን ይኸውልህ እንደ ሰው ደግሞ እንደ ትልቅ ሰው ስናስብ
ስማኝ፣ እኔ በሩታ እጅ እኮ በልቼ ጠጥቻለሁ።
እሺ ማለት እኔ አንድ ነገር እሺ በላችሁ። እሺ
እኔ እኮ የሩታ ጥላቻ አይኖርብኝ አይደለም፣ ግን በዛን ሰዓት የተፈጠረው ነገር በጣም ስለደበረኝ ነው።
በቃ ይኸውልህ እንደ ሰው
እሱ ስህተት ነው ቡቼ፣ ስህተት ነው እኮ የሁሉም ስህተት ነው። አብርሃም ሩታም ስህተት ናቸው። በቃ አጠፍተዋል አይደል?
ማንም ይጣላል። ይኸውልህ ግን ይታረቃል። ከዛ ፊትም ተጣልተው ታርቀዋል። በቃ ይከሰታል አይደል? ተለያይተውም ቢቀሩ ፍቅር ነው ማድረግ ያለብህ ነገ ላይ እንዲያወሩ። እኔ አሁን ተጣልተውም ቢቀሩ እኔ እንዲስማሙ ነው የምፈልገው። በቃ በሰላም ሰላም ሰላም። በቃ
እኔ ደግሞ አንድ ነገራችሁ አይደል ቡቼ፣ አብርሃምና ሩታ አንድ ላይ እንደሆነ ትናንትና አንተ አትፈልግም ማለት የምሬን ነው። እግዚአብሔር ስለዚህ እሺ አንተም ትፈልጋለህ አይደል?
አልፈልገው እኔ።
ስለዚህ አንተና ሁለታችሁ ማለት ነው አብራችሁ ናችሁ ካልሰራችሁ እንደዚህ እናንተ እየተደበደባችሁ
ግን እኔ ደግሞ ምን አንድ ነገር ልንገርህ፣ እኔ አሁን ማለት ሩታና አብርሃም አብረው ቢሆኑ እኮ ደስተኛ ነኝ። ግን አሁን እየተበደለ ያለው ነገር አብርሃም ላይ እየተደረገ ያለው ሸፍጥ እሱም ተልኮ አሁን እሺ አንድ ነገር ይመንልኝና እኔ ይቅርታ እለዋለሁ። አንድ ነገር ብቻ ይመንልኝ። ሩታ account ላይ እቺን ደብድብልኝ ብላለች አላለችም?
ኧረ ወይኔ
ይሄን ብቻ በስ በእናታችሁ በእናንተ ፊት ይሄን ብቻ ቤተሰብ እንዲያውቅን ይፈልጋል።
እሺ እኔ ደግሞ ይሄ ትመልስልኛለህ።
አምስት ሰዎች ቀጥራ ይሄ ብቻ እንትን
እሺ ይሄ ትመልስልኛለህ። አብርሃም ለአንተ ከዚህ ሁሉ ሰው እንድትጣላ ያደረገ ስንት ብር ልኮልህ ነው?
አያችሁ አይደል? በቃ ይሄ ነው ወሬያችሁ ራሱ በጣም ነው የሚደብረው። እግዚአብሔር ኧረ በእናታችሁ
እኔ ለሁለቱም ማለት ነው እኔ መልካም ነገር ስላደረጉልኝ ስማኝ፣ አሁን ልመልስልህ።
መልስልኝ አልኩህ። አንዴ
እኔ የተናገርኩት ማለት ነው በሀቅ ነው። ጀመር በሩታ እጅ በልቻለሁ፣ በአብርሃም እጅ በልቻለሁ። ቻናል ከፍተው የሰጡኝ እነሱ ናቸው። ለሱም ለሷም ብዬ አይደለም። ስለዚህ እኔ እውነታውን የተናገርኩት ከፍላ ነው ከፍሎ ነው።
ጆ ባይከፈል ኖሮ አንተ እስከ ማታ ድረስ የሆኑ ካፖርት ያሰሩ ሰዎች የሆኑ እንዲህ እኔ በየእንትኑ የሚፈልጉኝ ለምንድን ነው?
እሺ አንተ ነው የከፈልካቸው? ይሄን ብቻ መልስልሽ። አንተ ለሩታ ግራ ገባኛ ወይስ ሌላ?
እኔ ይኸውልህ እኔ እውነቱን ልንገርህ፣ ባህሪ በጣም በብዙ ሰው ተጣልተሃል።
የተጣላሁት ከአንተ ጋር ነው።
ከእኔ ብቻ ይኸውልህ ሲጀመር የምታደርጋቸው ነገሮች ጥሩ አይደሉም።
እሺ ማነው ታዲያ?
እኔ ስማኝ፣ ስጠራኝ እኮ ማለት ነው ብቻ ያልመጣም ነበር በራሴ ስለምሰማመን
ብዬ ነው እኔ።
በቃ ይብቃ። በላይ ኧረ በእግዚአብሔር እሺ ነገር ብላችሁ እኔ ኧረ በእናታችሁ ስሙ ቢያንስ ሰውን ኧረ በእግዚአብሔር
ሁለታችሁ በቃ አሁን አሪፍ እየደረሳችሁ ነው ማለት ሁለታችሁ እየተማመናችሁ ስለሆነ
በቃ ነገሩ ይፈታ። እናንተ አንድ ላይ ሆናችሁ ሰው
እኔ ምን እንደምፈልግ ታውቃለህ? ሁለተኛ እንዳይናገራት በቃ ስለ እሷ እንዳይናገር ማኝ ከሆነ ሁለተኛ እኔ አጠገባቸው እንዳይደርስ ሩታ ፍቅርና አብርሃም አንድ ላይ ይሁኑ ምናምን የሚለው ነገር ይሄ እስካላቆመ ድረስ እኔ ከሱ ጋር እንደዚህ እንትን አልልም። ምክንያቱም
ይኸውልህ ስማኝ፣ አሁን እኔ ለሌላ ነገር ሳይሆን እነሱ ለጦሪ ትልቅ ሰው አሁንም ከሆነ ማለት ነው ስለ ይቅርታው ከሆነ ችግር የለውም። ይቅርታ ችግር ትልቅነት ነው። ባይዘ ይቅርታ ብዬሃለሁ ግን ምንድነው ይኸውልህ ይሄ ነገር እስካልተፈታ ድረስ በየትኛውም መንገድ ሚዲያ አይቀርም።
እኮ እሱ ነው የምልህ።
እኔ ይሄ ጉዳይ እስከሚፈታ ድረስ ይሄ ጉዳይ እስከሚፈታ ድረስ የእነ አብርሃም የእነ ሩታ ሁሉም ነገር እስከሚፈታ ድረስ የትኛውም ነገር ከማድረግ ወደ ኋላ አልልም። እየሰማኸኝ ነው?
እየሰማኸኝ ከሆነ እኔ ደግሞ እየሰማኝ ከሆነ ሁለቱን እንዲስማሙ አድርግ።
ይሄ ነው የምልህ።
አንተ አሁን ፍቅርና አብርሃም አንድ ላይ እንዲሆኑ ምናምን ግን ይሄ ደግሞ ነገር ካልተፈታ እኔ እናንተ ደግሞ ማለት ነው
እሱ የራሴ እንትን ነው፣ እሱ አያገባም።
ድጋሚ አሁንም እሺ እንትን ትሉ ነው
እኮ ነገር ነው። እየሰማኝ ከሆነ
በቃ አሁን ስለዚህ ስለ አንተ ከሆነ normal በቃ እኔ ይቅርታ አጥፍቼብሃለሁ ካልኩ ከደበረ ማለት ነው ለእነሱ ስል ነው አንተ ይቅርታ የምትቀበል ከሆነ ማለት ነው።
እኮ እየሰማኝ ነው። እሱ እሱ ችግር የለም፣
ሌላ ነገር አይደለም። ትልቅነት ነው ባይዘው ቤተሰብ እንትን ስለነሱ ግን አሁንም ነገ ከነገ ወዲያ የትኛውም ነገር ሊፈጠር ይችላል።
ስለነሱ መጥፎ ነገር እንዳታወራ አለቅ። ስለነሱ መጥፎ ነገር እንዳታወራ፣ ስታወራ እንዳልሰማ።
ስለሱ አያገባም። ነገር ከነገ ወዲያ የሚከሰተው ነገር አናውቅም።
እየሰማኝ ነው እኮ ስለነሱ መጥፎ ነገር አናውራ። በቃ አንተ አስማማ ነው
በቃ እሱ ነው የሚሻለው። በቃ አንተ መጥፎ ነገር ታውራ፣ እሱ መጥፎ ነገር አያውራ።
እኔ ስለ ሁለቱም ስለ አብርሃም ስለማንም መጥፎ ነገር
አብራችሁ ናችሁ ታርቃችሁ
አላወራም። ስለ በቃ ፈተና እንዴ ከኔ ጋር ለምን መጥፎ
እኮ ስለነሱ መጥፎ ነገር እናውራ። በእነሱ ጉዳይ ነው የተገናኘ ነው። በእነሱ ጉዳይ ነው የተገናኘ ነው። ስለነሱ መጥፎ ነገር እንዳታወራ፣ አሁንም እንዳይነሳ ከፈለግ
አፈታም እንዴ ስለ አንተ ከሆነ ሶስት አራት ይቅርታ ብያለሁ። ስለነሱ ጉዳይ ግን ምንም ነገር የሚመለከት ነገር የለም። እሺ አያገባም። ስለነሱ ምንም የሚመለከት ነገር ምንም ነገር ብሰራ ማለት ነው።
እየሰማ
እናንተ ደግሞ በጣም thank you።
ሲጀመር ይኸውልህ አንተ ነህ ለዚህ ሁሉ ደረጃ ያደረሰኝ።
እኔ ለምን ጆ እንዴ እኔ እኮ እንድትስማሙ
ሲጀመር እንድታገናኘኝ አልፈልግም ነበር። ከሱ ጋር ለምንድን ነው ያገናኘኝ?
ይኸውልህ እኔ ነኝ አክብሬ የጠራኋችሁ አይደል? ሁለታችሁ እንድትታረቁ አሁንም ያስጠላ ነገር ያደርጋችሁ።
እሺ ሁሌ ጥልጥል አይደብራችሁም እንዴ እናንተ? ሁሌ በቃ ተው፣ በቃ እሱን በቃ ፍታው። በቃ አንተ በራስህ የለ እስቲ አንተ በቃ እሱን ትሆና ያለ ማለት ነው። በራስህ ሂደህ አንተ አስታርቃቸው።
እኔ ስለነሱ
በቃ አንተ በራስህ ተው በቃ ያው ራሱ እንደፈለገ ልጁን እያየሁ አይደል እንደ በቃ እሺ እያለ አይደለም እንዴ ቡችን እያየሁ
ለኔ ይቅርታ መጠየቁ አይደለም ለኔ ምንም አይሰራልኝም። ለኔ ይቅርታ እንዳይጠይቀኝ አንተ ለምን ጠራኸኝ?
በቃ ተው። አሁን እኔ ዞን እኔ እንድትስማሙ ነው የጠራችሁ
ሲጀመር እንድጣሉ እየሰማኸኝ ከሆነ ማለት ነው በአብርሃምና በሩታ እንዳይመጣ አሁንም ድጋሚ እንዳያወራ ቤተሰቦች እያያችሁ እንዲያወራ አልፈልግም።